ናችሁልኝ ውዶች? ሁሉ አማን ሁሉ ሰላም አለሁላችሁ። ዛሬም ተመልሼ መጥቻለሁ። እንግዲህ መግቢያው ላይ እንዳያችሁት ዛሬ ደግሞ የምንሰራው በጣም የሚያምር ቆንጆ አልጋ ነው ማለት ነው። በነገራችን ላይ ማንም ሰው ሊሰራው የሚችለው ነው። በጣም ቀላል የሆነ ስራ ነው። እስከዛሬ ከሰራኋቸው ስራዎች ሁሉ የመጨረሻ ቀላል ነው የምለው እንደሆነም ይሄንን ነው። በጣም ቀላል ነው። ሁላችሁም ልትሞክሩ ትችላላችሁ። በሁለት laminate ነው አልጋው የተሰራው። ሌላኛው ብረት ነው። ያንን ብረት ደግሞ ከውጭ ገዝታችሁ ማምጣት የምትችሉት ነገር ነው። Laminate ኡን ከገዛችሁ በኋላ ማሽን ቤት ወስዳችሁ አስቆርጣችሁ ከዛ ቤት አምጥታችሁ በብሎን የሚሰራ ነው። በብሎን እያሰራችሁ መስራት ትችላላችሁ ማለት ነው። በጣም ቀላል የሆነ ስራ ነው። እርግጠኛ ነኝ ግን ከ cost ወይንም ደግሞ ከዋጋ አንጻር በጣም ይጠቅማችኋል። የቤት እቃዎች በጣም ውድ ናቸው። ቢሆንም ግን 2 ቀን እረፍት ካላችሁ ልትሰሩት የምትችሉት አይነት ስራ ነው። በተለይ ደግሞ እንዲህ አይነት ነገሮችን የምትሞካክሩ ሰዎች ካላችሁ ይሄ ለእናንተ በጣም easy፣ የመጨረሻ easy ነገር ነው። ቀጥታ ወደ ቪዲዮ እንሄዳለን። ከዛ በፊት ግን ቪዲዮውን ሁል ጊዜ ስትጀምሩ like እያደረጋችሁ ጀምሩ። ለዚህ ቤተሰብ ቻናል ደግሞ አዲስ ሆናችሁ ካላችሁ subscribe አድርጉ፣ ተቀላቀሉን። ከዛ በኋላ ያው የዚህ ቤተሰብ አባል ትሆናላችሁ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። ግን like እያደረጋችሁ like አድርጉ አደራችሁ። ስራችን ተጀምሯል። ስራችንን የምንጀምረው እንደነገርኳችሁ ከ laminate ኡን ከመቁረጥ ነው። Laminate በነገራችን ላይ ከዚህ በፊት ብያችኋለሁ MDF ነው። ነገር ግን ላዩ ላይ ያለው የ laminate ሽፋን ብቻ ነው የሚለየው ማለት ነው። በ size ም በ thickness ም ተመሳሳይ ነው ከ MDF ጋር። ምን እናደርጋለን? ሁለት laminate board ነው የገዛሁት ስለዚህ ስራ ማለት ነው። የሚያስፈልገን እንደዛ ስለሆነ ቁመቱ 2 ሜትር ከ40 አካባቢ ነው። ወደ ጎን ደግሞ በሜትር ከ26 አካባቢ ነው እና በሜትር ከ26 አካባቢ ላይ የምናደርጋለን ወደ 40 ወደ 40 ሳንቲ የሚሆኑ ሶስት part ኦች እናወጣለን። በእርግጥ የመጨረሻው part 45 ሳንቲም አካባቢ ይመጣል። ስለዚህ የምናደርጋለን ሁለት 40 40 ሳንቲም እንዲሁም ደግሞ አንድ 45 ሳንቲም እናገኛለን ማለት ነው። ምንድነው የሚሆነው? ለስፖንዳ ሁለት ያስፈልገናል። ስፖንዳ ማለት ለግራና ለቀኝ እንዲሁም ደግሞ ለራስጌና ለግርጌ ሁለት ያስፈልገናል። እንደምታዩት ያው ቆርጬ አንድ ወስጃለሁ። የቆረጥኩት ምን ይሆናል በኋላ ላይ ወደ ሜትር ከ90 አካባቢ ከላዩ ላይ እንቆርጥና ሙሉ ለሙሉ ያው 2 ሜትር ከ40 ነው። ስለዚህ እኛ ምን እናደርጋለን? ሜትር ከ90 የሚሆነውን ቆርጠን ለስፖንዳ ማለት ነው ሁለት እናገኛለን። እንዲሁም ደግሞ የመጨረሻውን ባለ 45 ሳንቲሙን ምን እናደርጋለን? ከላዩ ላይ ሜትር ከ63 አካባቢ ቆርጠን እናነሳለን ማለት ነው። እንዳልኳችሁ ይሄ ለግርጌ ነው። ለስፖንዳ ደግሞ ሜትር ከ90 አካባቢ እንዲሁም ደግሞ ለግርጌና ለራስጌ ደግሞ ሜትር ከ63። በነገራችን ላይ አልጋው ሜትር ከ50 ነው። ለዛ ነው በዚህ መልክ የምናነሳው ማለት ነው። እንደምታዩት ከታች በአኒሜሽን የተሰራ ቪዲዮ አለ። ያው more በደንብ detail ን ለማሳየት ብዬ ነው ያስገባሁት። ይሄ ሁለተኛው part ነው አሁን ያያችሁት። ስለዚህ ሁለት አገኘን። ሶስተኛው ራሷ ናት እቿትና 45 ሳንቲ ናት። ቅድም ብያችኋለሁ። ከዚህ ላይ ለግርጌ የሚሆን ነው የምናነሳው። ስለዚህ አንድ እናመጣና ማለት ለማስደገፊያ ስለሚያስፈልገን በዚህ መልክ አስደግፈን ወደ ሜትር ከ63 አካባቢ የሚሆን ቆርጠን እናነሳለን። ይሄ እግርጌው ይሆናል ማለት ነው። እግርጌውን በዚህ መልክ ቆርጬ አውጥቻለሁ። አሁን ደግሞ እንዳልኳችሁ የጎን ስፖንዳዎቹን በዚሁ መልክ 2 ከ40 ስለሆነ ቁመቱ ሙሉ ለሙሉ እንትኑ laminate ኡ ግዴታ እየቆራረጥን ማሳጠር አለብን። ሜትር ከ90 ሜትር ከ90 እየቆረጥን እናሳጥረዋለን ማለት ነው። እንደምታዩት አሁን ይሄ 2 ሜትር ከ40 ነው የጎን ቁመቱ ወደ ላይ፣ እንዲሁም ደግሞ የጎን ስፋቱ 40 ሳንቲ ነው። ከዚህ ላይ እንደምታዩት እንቀንሳለን። ግዴታ ሜትር ከ90 መሆን አለበት ለስፖንዳው ማለት ነው። በ laminate የሆነ ስራ ስትሰሩ ደስ የሚለው ነገር ምንድነው? ብዙ finishing አይኖርባችሁም። ዋናው ነገር ቆርጦ ማስተካከል ብቻ ነው። ከዛ በኋላ የሚኖረው finishing ያችን ፕላስቲክ በማስቲሽ ማያያዝ ብቻ ነው። እንደነገርኳችሁ ኤጁ ላይ የሚለጠፍ ፕላስቲክ አለ። ከዚህ በፊትም አይታችሁታል። ምንድነው የምታደርጉት? ኤጁ ላይ ብቻ እሱን ማስቲሽ እየቀባችሁ ማጣበቅ ነው ማለት ነው።
አሁን እንደምታዩት እዚህ ጋር ደግሞ የራስጌውን part ልናነሳ ነው ማለት ነው። ሙሉ laminate ነው ይሄ። ከሙሉ laminate ላይ በጎን በኩል እንግዲህ ቅድም ብያችኋለሁ ሜትር ከ26 አካባቢ ነው። ከዛ ላይ ወደ ሜትር ከ63 አካባቢ የሚሆን ቆርጠን እናነሳለን። ከ2 ሜትር ከ40 ቁመቱ ላይ ማለት ነው። የምታዩት ሰፊው ለራስጌው የሚቀር ይሆናል ማለት ነው። አሁን ያነሳሁት ደግሞ ያው ተቆራርጦ ማወፈሪያ ይሆናል። በነገራችን ላይ ማወፈር አለባችሁ። እንደምታዩት አሁን ወደ 3 ሳንቲም አካባቢ የሚሆን ማወፈሪያ እየቆረጥኩ እያወጣሁ ነው ያለሁት። ይህ የሚሆነው ለምንድን ነው? ጠርዝ ጠርዙ ላይ መወፈር አለበት፣ መደረብ አለበት እና thickness ኡ መጨመር አለበት። 18 ሚሊ ነው አሁን የ thickness ኡ ይሳሳል። ስለዚህ ሁለት መሆን አለበት፣ መደረብ አለብን። ለዛ በዚህ መልክ እየቆረጥን እናወጣና በነገራችን ላይ እየለካችሁ ቢሆን አሪፍ ነው፣ waste እንዳይሆንባችሁ ማለትም እንዳይባክንባችሁ የምትፈልጉትን ያህል እየለካችሁ እየለካችሁ እየቆረጣችሁ ከዛ በኋላ ኤጁ ላይ ወይንም ደግሞ ዙሪያው ላይ ታስገቡታላችሁ። አንደኛ እንዳልኳችሁ ጥንካሬው እንዲጨምር thickness ኡ ሲወፍር ጥንካሬው ስለሚጨምር ግዴታ መጠቀም ይኖርባችኋል። ይህን ካረጋችሁ በኋላ ምንድነው የሚደረገው? ኮላ ብትጠቀሙ ምርጥ ነው፣ ማለት በደንብ እንዲጠነክርላችሁ። ከዛ በኋላ በብሎን ኤጁን ማሰር ነው ማለት ነው። ዙሪያውን በደንብ አድርጋችሁ ታወፍሩታላችሁ። ራስጌውንም የጎንና የጎን ስፖንዳዎቹን የግርጌውን ሁሉንም እንዲሁም ደግሞ መሀል መሀል ላይ እየቆረጣችሁ ብታስገቡት ምርጥ ነው። ስራው በጣም ቀላል ነው። ቅድም እንዳልኳችሁ ሌላ ብዙም ነገር አይፈልግም። ከዛ በተረፈ ጋንች የሚባል ብረት አለ። ያ ማለት እነዚህን ብረቶች ማን ነው እነዚህን ስፖንዳዎቹን በጠቅላላ የሚይዝልን ቆልፎ የሚይዝልን ብረት ነው። እሱም ብረት የትኛውም ሱቅ ታገኛላችሁ። የአልጋ ጋንች ብረት ብላችሁ ብትጠይቁ ማለት ነው። እነዚህ የፈርኒቸር ሱቆች ላይ ያንን ትገዙና ኤጁ ላይ ማለትም ጠርዝ ጠርዙ ላይ ያንን በደንብ አድርጋችሁ ታስሩና ትቆልፉታላችሁ ማለት ነው። ስራው የዚህን ያህል ቀላል ነው። እንደምታዩት በዚህ መልክ ነው የምታወፍሩት፣ ማለትም ስትደርቡት thickness ኡ እንዲጨምር ማለት ነው። አሁን እዚህ ጋር ምን አደርጋለሁ? እንደምታዩት ማስቲሽ እቀባለሁ። ከዛ በኋላ ማስቲሹን ትንሽ ንፋስ ካስመታው በኋላ የምትሸፈነዋን ላስቲክ እጠቀማለሁ ማለት ነው። ተርፎ ይወጣባችኋል። ከዚህ በፊት አይታችሁ ነበር እርግጠኛ ነኝ። ለባለ 18ቱ የገዛሁት መሸፈኛ ነበርና 20 ሳንቲ ነው እሱ፣ እንደ 18 ሳንቲ አይደለም። ይሄኛውም ደግሞ ለሁለት ስታደርጉት ተርፎ ይወጣል ከሁለቱ MDF ማነው laminate ማለት ነው። ስለዚህ የተረፈውን ቀስ ብላችሁ በ cutter እየቆረጣችሁ ብታወጡት በጣም የሚያምር ደስ የሚል ነገር ይሰጣችኋል ማለት ነው። እንደነገርኳችሁ የመሀሉን ብረት ያው ብየዳ ቤት ማስበየድ ወይንም ደግሞ ውጪ ስለሚሸጥ ገዝታችሁ ማምጣት ትችላላችሁ ማለት ነው። ለሜትር ከ50 አልጋ ብላችሁ ብትጠይቁ ማግኘት ትችላላችሁ። ቪዲዮ ይህን ይመስል ነበር። ከቪዲዮ ጠቃሚ ነገር አግኝታችኋል ብዬ አስባለሁ። ከወደዳችሁት ከተመቻችሁ like ማድረጉን አትርሱ። Like አድርጉ። እንዲሁም ደግሞ ሀሳብ አስተያየት ምናምን comment ላይ ጻፉልኝ ማለት ነው። በቀጣይ ቪዲዮ እንገናኛለን። እስከዛ ድረስ ግን ሰላማችሁ ይብዛ። ሰላም ሁኑልኝ።